ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ በመላው ዓለም የምትገኙ ሙስሊሙ ማህበረሰብ፣ ያው እንግዲህ እኔ የማወራው ቋንቋ የምሰማው ማለት ነው። እንኳን አደረሳችሁ ኢደል ፈጥር በዓል። እንደው ዘገይቼም ቢሆን አልተመቸኝም እናደርጋለሁኝ። እንግዲህ ቪዲዮውን ብዙም እየሰራው አይደለም፣ አቆም ያለው ከስራ ጋርም ስላልተመቸኝ ማለት ነው። እና ዛሬ ወደ መደበኛ ስራ ተመልሼዋለሁ። ያው ብዙ ተከታዮችን ባይኖር አዲስ በመሆኑ አንፃር ያው ዛሬ ስራዬን ጀምሬያለሁ። ብሪያኒ እየሰራሁኝ ነው። እስቲ ተከታትሉኝ። ያው ይታያል። ስለዚህ ብዙ ማውራት አያስፈልግም። እያየኑ መከታተል እንችላለን። በነገራችን ላይ ብሪያኒ ስንሰራ ብዙ ቅመሞችን መጨመር አያስፈልግም። ያው እንደ ወጥ እንዳይሆን ሽታው ማለት ነው። ያው በትንሹ ነው የምጨምረው። ሰዎችም ብዙም ነጭ ሽንኩርት ምናምን ዝንጅብል ምናምን አይፈልጉም። በእርግጥ ወጥ ምናምን ሲሆን ችግር የለውም። ግን ብሪያኒ ብዙ ሽታ አያስፈልግም። ያው ለራሱ የሚያስፈልገው ቅመሞች አሉ። ያው ቅመሙን ዛሬ ትልልቆቹ የባህር ቅመሞችን ባይኖሩም ዛሬ በቀላሉ ሰራለሁ ማለት ነው። እንደምትመለከቱት በቀላሉ ነው የምሰራው ማለት ነው። ያው ትንሽ ነው የምሰራው፣ እራት ነው። ያው ይሄ የብሪያኒ ቅመምና እንትን ብሪያኒ ቅመም ሁሉም ወጥ ውስጥ የሚጨምረው ቅመምና ያው ጨው ነው የጨመርኩት። ያው በግዱነትና ኩስበሩ ነው። ከዚህ በላይ ሌላ የምጨምረው ነገር አይኖረውም። ግን ትልልቆቹ ቅጠላ ቅጠል ነገሮቹ ሌላ ጊዜ ልጨምረው እችላለሁ። ዛሬ እሱን የማይፈልጉ ሰዎች ስላሉ ቀለል አድርጌ እየሰራሁኝ ነው። ያው አንድ ዶሮ ብቻ ነው። ብሪያኒ ስንሰራ ሩዙን 8 ደቂቃ ብቻ ነው የምንቀቅለው። ከዛ በላይ ከሆነ ብዙም አይመችም ለብሪያን። 8 ደቂቃ ብቻ ነው መቀቀል ያለብን። ያው ትንሽ ውሃ ጨመርኩት። ይህ የተጠበሰ ነጭ ሽንኩርት ነው፣ ይቅርታ ቀይ ሽንኩርት ማለት ነው። አሁን ጨርሻለሁ። በቃ ትንሽ ደቂቃ በኋላ አወጣዋለሁ። ያው እዚህ ላይ ጨምራለሁ የተጠበሰውን ሽንኩርት ማለት ነው። ለከለርም ለጣዕምም አሪፍ ይሆናል። እና እዚህ ጋር ሌሎቹ color የብሪያኒ color ቀዩንም ቢጫውንም ምናምን ሊጨምሩ ይችላሉ። እኔ ግን ዛፈራን ነው የምጨምረው። Color ብዙም አይፈልጉም ሰዎች። ስለዚህ ዛፈራን ትንሽ ዛፈራን ነሰነስበታለሁ። ያው ብሪያኒ ይሄን ይመስላል። አሁን አወጣዋለሁ። ይኸው ከለሩ ደስ ይላል። ያው ትንሽ color ማምጥቷል። ብሪያኒ እንትን ዛፈራኑ ከሽንኩርቱ ጋር ጥሩ color ነው የሚሆነው ማለት ነው። በቀላሉ ቀለል ያለ ብሪያኒ ማለት ነው። ይሄ ለእራት ነው የሰራሁት።
ይሄን ይመስላል የዛሬው ብሪያኒ እራት። ከወደዳችሁ like፣ share፣ like፣ subscribe አድርጉ። አስተያየታቸውም ስጡኝ፣ subscribe አድርጉልኝ። ለምንድን ነው እንደዛ በኪሎ የምትሆኑት? እኔ እኮ ለብዙ ሰዎች ነው subscribe ማድረግላቸው። ሰላም ቆዩልኝ። ሌላ ቪዲዮ እስክንገናኝ ቸር ያቆየን።